ሰላም ለእናንተ ይሁን ውድ የሀና 414 ቤተሰቦች በሙሉ፣ እግዚአብሔርን ስለዚህ ጊዜ እጅግ አድርገን እናመሰግናለን። በአድቬንቲስት ሆም የምጽአቱ ተጠባባቂዎች ቤትና ቤተሰብ መርሆች መጽሐፍ ጥናታችን ምዕራፍ 41ን በዚህ ሳምንት ከኔ ጋር እናጠናለን። ይህ ምዕራፍ ርዕሱ የሚለው ጉድለት ያለበት እናትነት ይላል። ጉድለት ያለበት እናትነት እና በዚህ ስር አራት ንዑስ ርዕሶች አሉ። እነዚህን እናያለን። የመጀመሪያውን ዛሬ እናያለን። የሀሳብ ሰማዕት ነው የሚለው ዛሬ የምናየው። እንጸልይ። ሁሉን የምትችል የሰራዊት ቅዱስ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። አንተ ከእኛ ጋር ስላለህ በዚህ ሰዓት ደግሞ ቃልህን ስንገልጥ ስናጠና ይህን መጽሐፍ የሚያስፈልገንን ነገር ስለምታስተምረን እናመሰግንሃለን። አቤቱ እግዚአብሔር ሆይ ሕይወታችንን የሚለውጥ ቤተሰባችንን ደግሞ ለመምራት የሚረዳን እንዲሆን ሁላችንም አንተ በመንፈስ ቅዱስ እንድታነቃቃን እንለምንሃለን። በጌታ በኢየሱስ ስም አሜን። እንግዲህ በዚህ በጀመርነው ክፍል ላይ ወደ 10 የሚሆኑ ምዕራፎች ከእናትነት ጋር የተያያዙ ጥናቶች ናቸው። ከዚህ በፊት አንድ 3 ምዕራፎችን አጥንተናል ከእናትነት ጋር በተያያዘ። ይሄኛው ምዕራፍ የዛ ክፍል አካል ነው። እንግዲህ ጉድለት ያለበት እናትነት ምንድን ነው የሚለው ነው በዚህ ምዕራፍ የምናየው። መሆን የሌለባቸው ነገሮች፣ በእናትነት ውስጥ መሆን የሌለባቸው ነገሮች ለማየት እንሞክራለን። የመጀመሪያው የሀሳብ ሰማዕት ነው የሚለው። ክፍሉን አነበውና ከዛ በኋላ መጨመር የምፈልገውን ሀሳብ ወይም ማጉላት የምፈልገውን እነዛ ላይ የተወሰነ ነገር እጨምራለሁ። አስፈላጊ የሆኑትን ጥቃቅን የቤት ውስጥ ስራዎች በመጥላት በከንቱ የምታማርር የቤት እመቤት ምክንያት ብዙ ቤቶች ደስታ አልባ ሆነዋል። በቅን መንፈስ ብትፈጽማቸው አስደሳችና አስደናቂ ብቻ ሳይሆኑ ትርፋማ የሚሆኑት ተግባራት ተራ፣ አድካሚና አሰልቺ ይሆኑባታል። የሕይወቷን ባርነት በጥላቻ በመመልከት ሰማዕት እንደሆነች አድርጋ ታስባለች። የኑሯችን ኩሽኔታ ወይም ጎማ ያለ ችግር ሁል ጊዜ ሊሽከረከር አይችልም። ትዕግስትን የሚፈትንና ጉልበት የሚጨርስ ነው። እናቶች ከአቅማቸው በላይ በሆኑ ሊቆጣጠሯቸው በማይችሉ ነገሮች ባይኮነኑም እነዚህ ሁኔታዎች በስራ ሕይወታቸው ላይ ለውጥ አያመጡም ብሎ መካድ ግን ጥቅም የለውም። ውግዘታቸው የሚጀምረው ግን ሁኔታዎች እንዲገዟቸው ሲፈቅዱና መርሆቻቸውን ሲያዛቡባቸው፣ ለተጣለባቸው አደራ ታማኝ መሆን ሲያቅታቸው፣ ድካም ሲበዛባቸውና ግዴታቸውን ችላ ሲሉ ነው። ሌሎች ወደ ኋላ ለማለት ትዕግስትና ጽናት አጥተው ሲሰጥሙ ሳለ ችግሮቿን በብቃት የምታሸንፍ ሚስትና እናት ለራሷ ስራ ጥንካሬ ማግኘት ብቻ ሳይሆን ፈተናዎችንና መሰናክሎችን የማለፍ ልምዷ ሌሎችን በቃልና በምሳሌነት ለመርዳት ብቁ ያደርጋታል። በተስማሚ ሁኔታ ውስጥ እያሉ ክንውን የሚሆንላቸው ሁሉ በፈተናና በችግር ውስጥ ሲያልፉ የባህሪ ለውጥ ይታይባቸዋል። ከፈተናዎቻቸው አንጻር ሲታይ የተሽመደመዱ ይሆናሉ። ሁኔታዎች እንዲጫወቱብን የእግዚአብሔር እቅድ አይደለም ይላል። እንግዲህ የዛሬው ንዑስ ሀሳብ ይሄ ነው። የሀሳብ ሰማዕት። ይሄን ሀሳብ በምናይበት ጊዜ እንግዲህ አንድ እናት በቤት ውስጥ ያለባትን ጥቃቅን የሆኑ የቤት ውስጥ ኃላፊነቶች፣ ስራዎችን ባለመውደድ ወይም በመጥላት፣ በከንቱ በማማረር፣ እንዲሁም አድካሚና አሰልቺ በሚሆኑ የሆኑባትና እነዚህን አድካሚ የሆኑ ስራዎች በመጥላት ህይወቷን እንደ ሰማዕት አድርጋ ታያለች። እንግዲህ ሰማዕት የሚለው ቃል ራሱን ለሞት አሳልፎ የሚሰጥን፣ አንድን በእምነቱ ወይም በተለያየ ምክንያት ራሱን አሳልፎ ለሞት የሚሰጥን ያንን የሚያሳይ ነውና ያንን ህይወት ራሷን ሰማዕት አድርጋ እንደሰጠች አድርጋ እንድታየው የሚያደርጋት ይሆናል ማለት ነው። እንግዲህ እዚህ ጋር ልናያቸው የሚያስፈልጉ ነጥቦች ብዬ ያሰብኩት በከንቱ በምታማርር የቤት እመቤት ምክንያት ብዙ ቤቶች ደስታ አልባ ሆነዋል ይላል አንድ አረፍተ ነገር መግቢያው ላይ ያለው። እና አንድ እንዲያውም የተለመደ አባባል አለ፣ ደስተኛ ሚስት ደስተኛ ቤት የሚባልና ወይም ደስተኛ ህይወት የሚባል አባባል አለና በቤት ውስጥ እናት ደስተኛ ካልሆነች፣ ያልረካችበት ነገር ካለ፣ የምታማርርበት ነገር ካለ የቤቱን መንፈስ ሙሉ ለሙሉ ይቀይረዋል እና ቤቱ ደስታ አልባ ይሆናል። ልጆች ደስተኞች አይሆኑም። አባት ደስተኛ አይሆንም። ስለዚህ እናት በቤት ውስጥ ባለባት ኃላፊነት ያንን ኃላፊነት ተቀብላ በዛ ደስተኛ ሆና ቤቷን ማስተዳደር ወይም ኃላፊነቷን ለመወጣት ሁልጊዜም ቢሆን ንቁ ሆና መጠበቅ አለባት። ይህንን ደግሞ ማድረግ እንድትችል እለት እለት የሚረዳትን ኃይል ከእግዚአብሔር መቀበል ያስፈልጋልና እነዚህን ተግባራት ደስተኛ በሆነ ልብ ብትፈጽማቸው አስደሳች ወይም አስደናቂ ትርፋማ የሆኑ ተግባራት ይሆናሉ እንጂ ራሷን እንደ ሰማዕት አድርጋ እንድትቆጥር ሊያደርጓት አይገባም የሚል ነው። በተቻለ መጠን እንግዲህ እነዚህ ነገሮች አሰልቺ እንዳይሆኑባት ሌሎች የቤተሰብ አካላትም ሊረዷት ያስፈልጋል። በቤተሰብ ውስጥ ባለ ደግሞ ጸሎትና አምልኮ ከመንፈስ ቅዱስ ኃይል በመቀበል የቤትን ደስታ ሁል ጊዜ የተጠበቀ እንዲሆን ማድረግ አስፈላጊ ነው። ሁለተኛው ፓራግራፍ ላይ እንደምናየው በህይወት ውስጥ ሁል ጊዜ የተመቻቸ ነገር ላይኖር ይችላል። በህይወታችን ውስጥ ዝቅታና ከፍታዎች፣ ችግሮች ሊኖሩ ይችላሉ። ትዕግስትን የሚፈታተኑ በጣም አድካሚ የሆኑ አሰልቺ የሆኑ ነገሮች ሊያጋጥሙ ይችላሉና እንደዚህ በሚሆንበት ጊዜ በነዛ ነገሮች ሙሉ ለሙሉ አለመወሰድ ሁኔታዎች ይመጣሉ። አንዳንዴ እንዲያውም ከአቅም በላይ የሆኑ ሁኔታዎች ሊያጋጥሙ ይችላሉ። እነዚህ ሁኔታዎች በሚያጋጥሙበት ጊዜ እንዴት ልንወጣቸው ይገባል የሚለውን ማወቁ በጣም አስፈላጊ ነው። ይሄ ጥበብ የሌላት ከሆነች አንድ እናት ጉድለት እናትነቷ ላይ ጉድለት ይታይባታል ማለት ነው። ስለዚህ እነዚህ ሁኔታዎች በሚያጋጥሙበት ጊዜ ጥንቃቄ መደረግ ያለበት ነገር ብሎ ያነሳው የህይወትን መርህ እንዲያዛቡ መፍቀድ የለባትም። አንድ እናት አንድ የህይወት መርህ ይኖራታል እና ያንን ነገር እንድትስት ሊያደርጓት አይገባም። ሌላው ደግሞ ለተጣለባት አደራ ሁልጊዜ ታማኝ ሆና መገኘት አለባት። እነዚህ ሁኔታዎች ካለባት አደራ ታማኝነቷን አጉድላ እንድትገኝ ማድረግ የለባቸውም። ሌላው ደግሞ የተጣለባትን ግዴታ ችላ እንድትል ማድረግ የለባቸውም። እንደዚህ አይነት አስቸጋሪ ሁኔታዎች በሚያጋጥሙበት ጊዜ እነዚህን ሁኔታዎች ለማለፍ ስትችል ከራሷም አልፋ በዛ ውስጥ የምታዳብረው ጥንካሬ እና ብርታት ከራሷም አልፋ ለሌሎች ለመርዳት እንድትችል የሚያደርግን ብቃት ያስገኝላታል ነው የሚለው። ስለዚህ በቤት ውስጥ ለልጆች እንዲሁም ለሌሎችም ልትረዳበት የምትችለውን ብቃት ሊያስገኝላት ስለሚችል ችግሮች አንዳንድ ጊዜ እንደ opportunity ሊሆኑ ይችላሉ። በነዛ ችግሮች ውስጥ አልፈን ጠንክረን በርትተን በምንወጣበት ጊዜ ለሌሎችም በረከት ልንሆን እንችላለን። እኛም ራሳችን በእኛ ውስጥ የተሻለ ማንነት፣ የተሻለ ባህሪ፣ የተሻለ ብቃት ከዚህ በፊት የሌለንን ነገር በህይወታችን እንዲኖርን ሊያደርግ ስለሚችል ሁኔታዎች ይኖራሉ። ነገር ግን እነዛ ሁኔታዎች እንዲያሰጥሟት መፍቀድ የለባትም። እናት ባህሪዋን እንዲያበላሹ፣ ባህሪዋን እንዲቀይሩ ማድረግ የለባትም። ሁኔታዎች እንዲጫወቱብን የእግዚአብሔር እቅድ አይደለም ይላል። የሚመጡት ሁኔታዎች በትክክለኛው ሁኔታ ልናስተናግዳቸው ይገባል የሚል ሀሳብ ነው ያለው። እንግዲህ የዛሬውን በዚህ ጨርሳለሁ። ነገ ደግሞ በሚቀጥለው ሀሳብ ኃጢአት የሚሆን ቅሬታን ማጎልበት ይላል ነገ የምናየው። በነገው እስክንገናኝ ሁላችንም እግዚአብሔር ይባርከን። መልካም ጊዜ። ሰላም ለእናንተ ይሁን ውድ የሃና 414 ቤተሰቦች በሙሉ እንደምን ቆያችሁ? ዛሬ ከቤትና ቤተሰብ መርሆች መጽሐፍ ምዕራፍ 41 ጥናታችንን እንቀጥላለን። በትናንትናው ዕለት የመጀመሪያውን ሀሳብ ተመልክተን ነበር። ዛሬ ደግሞ የሚቀጥለውን እናያለን። ትላንት በቀረበው ትምህርት ላይ ሀሳብ በመስጠት ያገለገላችሁን እህቶች እህቴ ህይወት፣ ሮማና ማርሸት እንዲሁም ወንድሜ ሰለሞን እግዚአብሔር ይባርካችሁ ማለት እፈልጋለሁ። በተለይ ወንድሜ ሰለሞን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል የሚለውን ጥቅስ ከትላንትናው ትምህርት ጋር አብሮ የሚሄድ ጥቅስ አጋርተህናል። እግዚአብሔር ይባርክ። እንግዲህ በትላንትናው ዕለት ያየነው የሀሳብ ሰማዕት የሚል ሀሳብ ነበር። ምዕራፉ አጠቃላይ ምዕራፍ 41 ጉድለት ያለበት እናትነት ነው የሚለው። ከምዕራፍ ካልተሳሳትኩ ምዕራፍ 39 ወይም 38 ጀምሮ በእናቶች ላይ ያተኮረ ትምህርት ነው እያጠናን ያለ ነው። በዚህኛው ምዕራፍ እንግዲህ እናቶች መሆን የሌለባቸውን ነገሮች እያነሳ ያስተምራል ማለት ነው። ስለዚህ በትናንትናው ዕለት አንድ የሀሳብ ሰማዕት የሆነችን እናት ያየንበት ነበር። አንድ እናት እንግዲህ በቤት ውስጥ ከምታደርገው አድካሚ ወይም ከባድ ኃላፊነቶች የተነሳ ራሷን እንደ ሰለባ አድርጋ የምታስብ ወይም እንደ ሰማዕት አድርጋ ራሷን ስለምታስብ እናት ነው ያየነውና በዛም ምክንያት ሁልጊዜ የምታማርር፣ በከንቱ የምታማርር በመሆኗ ቤቷ ደስታ አልባ እንዲሆን እንደምታደርግ ያየንበት ነበር። ስለዚህ በተለይ ደግሞ እናቶች እንግዲህ አንዳንድ ከአቅም በላይ የሆኑ ጉዳዮች ሊያጋጥሟቸው እንደሚችሉ እናውቃለን። ነገር ግን አብዛኞቹ ሁኔታዎች ደግሞ manage ሊደረጉ የሚችሉ እንደሆኑ፣ እንደዚህ አይነት ሁኔታዎች በሚገጥሟቸው ጊዜ የህይወታቸውን መርህ እንዳያዛቡ፣ የተጣለባቸውን አደራ በታማኝነት እንዲወጡ እና የተጣለባቸውን ግዴታም ችላ እንዳይሉ የሚያሳስብ ነበር። እና እነዚህ ነገሮች ማድረግ የማይችሉ ሁኔታዎች ወይም ችግሮች በሚገጥሟቸው ጊዜ ከነሱ ጋር አብረው የሚሰጥሙ ከሆኑ መልካም የሆነ የእናትነት ምሳሌ እንዳልሆነ ያንን ያየንበት ነው። ዛሬ ደግሞ ኃጢአት የሚሆን ቅሬታን ማጎልበት በሚል ንዑስ ሀሳብ ነው የምናጠነው። እግዚአብሔር እንዲረዳን ጸሎት እናድርግ። አምላካችን እግዚአብሔር ሆይ እናመሰግንሃለን፣ ከሁላችንም ጋር ስለሆንክ ወጥተን እንድንገባ ጤንነትን፣ ሰላምን እግዚአብሔር ሆይ በእኛና በቤተሰባችን ላይ ስላደረግ ክብር ላንተ ይሁን። ጌታ ሆይ ሰፋ ባለ መልኩ ስለ እናቶች በዚህ መጽሐፍ ላይ እያጠናን እንገኛለን። አቤቱ እግዚአብሔር ሆይ በተለየ ሁኔታ በዚህ ህብረት ውስጥ ስላሉ እናቶች እጸልያለሁ። ጌታ ሆይ ብዙ ኃላፊነት እንዳለባቸው፣ ኃላፊነቱን በራሳቸው ሊወጡት የማይችሉት ከባድ ኃላፊነት እንደሆነ እንገነዘባለን። እግዚአብሔር ሆይ አንተ ከነሱ ጋር እንድትሆን፣ እንድትረዳቸው፣ አቅም እንድትሰጣቸው፣ ጌታ ሆይ በሚያደርጉት ነገር ሁሉ ክንዋኔን እንድትሰጣቸው እንለምንሃለን። በመጽሐፍ ቅዱስ እንዳጠና ነው የብዙ ታላላቅ የእግዚአብሔር ሰዎች መሰረታቸው ከእናቶቻቸው ያገኙት መልካም ትምህርትና አስተዳደግ እንክብካቤ እንደሆነ እናውቃለን። ጌታ ሆይ በዚህ ጊዜም በእኛ ህብረት ውስጥ ያሉ እናቶች ልጆቻቸውን በዚህ መልክ ለማሳደግ በሚሞክሩበት ጊዜ ተግዳሮት የሚሆኑባቸው ብዙ ነገሮች አሉና ጌታ ሆይ አንተ ጣልቃ እየገባህ አቅም ብርታት እንድትሰጣቸው እንለምንሃለን። ይህንም ትምህርት በምናጠናበት ጊዜ ጌታ መንፈስ ቅዱስ ከኛ ጋር እንድትሆን እንድትባርከን ለምንሃለሁ። በጌታ በኢየሱስ ስም አሜን። እሺ፣ የዛሬውን ክፍል በአማርኛው መጽሐፍ ላይ በተጻፈው መሰረት አነብላችኋለሁ። ከዛ ደግሞ ትንሽ ሀሳቦችን ማጉላት የምፈልጋቸውን መጨመር የምፈልጋቸውን እጨምራለሁ። ምናልባት እነዛን ሀሳቦች በምጨምርበት ጊዜ ከእንግሊዘኛው ቅጂ ላይ አንዳንድ ቃላቶችን እኔ እንዲመቹኝ አድርጌ የተጠቀምኳቸው ሊኖሩ ይችላሉ። ሳነብ ግን እንዳለ ከአማርኛው ላይ ነው የማነበው። ኃጢአት የሚሆን ቅሬታን ማጎልበት። ምንም የሚያስደስት ነገር በቤታቸው የማያገኙ ብዙ ባሎችና ልጆች ቤታቸው የወቀሳና የማጉረምረም ቦታ የሆነባቸው ሁሉ ምቾትና ደስታ ከቤት ውጪ ለመፈለግ ወደ አልኮል መሸጫዎች ወይም ወደ ተከለከሉ ትዕይንት ቤቶች ይሄዳሉ። ሚስትና እናት በቤተሰብ ተግባራት ተውጣ ስለ ችግሮቿ መብከንከኗና ብስጭቷን ባሏና ልጆቿ ባሉበት መግለጽ ብታቆምም ቤትን ለባሏና ለልጆቿ ደስተኛ የሚያደርጉትን ጥቃቅን በጎ አድራጎቶች ሀሳቧ ውስጥ አታስገባቸውም። የሚበሉት ወይም የሚለብሱት ነገር ለማዘጋጀት ደፋ ቀና ስትል ባሏና ወንዶች ልጆቿ እንደ እንግዳ ገብተው ይወጣሉ።
የቤት እመቤቷ ስራዋን በጥንቃቄ እያከናወነች ቢሆንም የተፈረደባትን ባርነት በመቃወም ሁል ጊዜ በመጮህ እጣ ፈንታዋን ለሴት ከተሰጣት የከበረና ከፍ ከፍ ያለ ሕይወት ጋር በማወዳደር ያሉባትን ኃላፊነቶችና ቁጥጥሮች በማጋነን ስሞታ ልታቀርብ ትችላለች። ፍሬቢስ የሆነ የተለየ ሕይወት ስትናፍቅ ኃጢአት የሚሆንባትን የቅሬታ መንፈስ በማጎልበት ቤቷን ለባሏና ለልጆቿ ደስታ አልባ ልታደርገው ትችላለች ይላል። እንግዲህ ይሄ ነው የዛሬው ክፍል ወይም የዛሬው ሀሳብ። በዚህ ውስጥ እንግዲህ የተወሰኑ አንድ ሶስት ወይም አራት ሀሳቦችን ልናይ እንችላለን። የመጀመሪያው ቤታቸው የወቀሳና የማጉረምረም ቦታ እየሆነባቸው የሚለው፣ ይሄ የወቀሳ የሚለው የቁጣንም የሚገልጽ ቃል ሊሆን ይችላል በእንግሊዘኛው ያለው። እና በቤት ውስጥ የምትቆጣና የምታጉረመርም እናትን በዚህ ልናይ እንችላለን። ስለዚህ አንድ ጉድለት ያለበት እናትነት መገለጫው በቤት ውስጥ የቁጣና የማጉረምረም መንፈስ የምታስተናግድ እናትን እንመለከታለን። እንግዲህ በምሳሌ መጽሐፍ ምዕራፍ 21 ቁጥር 19 ላይ ከጨቅጫቃና ከቁጡ ሚስት ጋር ከመኖር በምድረ በዳ መኖር ይሻላል የሚል ቃል ተጽፎ እናገኛለን። አንድ እናት ቁጡና በማጉረምረም የተሞላች በምትሆንበት ጊዜ ቤቷ ደስታ የሌለበት፣ ባልና ልጆች በቤታቸው ውስጥ ምንም አይነት ምቾት የማያገኙ መሆናቸው ከቤት በመውጣት ያንን ምቾትና ደስታ ፍለጋ ወደ ተለያዩ አማራጮች ሲሄዱ እናያለን ማለት ነው። አንዳንድ ባሎች ወደ ቤታቸው ከስራቸው ወጥተው ወደ ቤታቸው ከመሄድ ይልቅ ወደ ተለያየ ወደ ካፍቴሪያ፣ ወደ ቡና ቤት ወይም ወደ ተለያዩ ቦታዎች በመሄድ በዛ በመቆየት የእሷን ጭቅጭቅ ከምሰማ፣ እንዲያው የእሷን ንትርክ ከምሰማ ብለው ከቤታቸው ዘወር የሚሉ ሊኖሩ እንደሚችሉ እንረዳለን። እና አንድ እናት የዚህ አይነት ባህሪ በሚኖራት ጊዜ ልጆችም ሆኑ ባሎች በቤት ውስጥ መቆየትን አይፈልጉም። ወደ ሌላ መልካም ወዳልሆኑ ነገሮች ውስጥ ሊገቡ፣ ወደ አልኮል መሸጫዎች፣ የተከለከሉ ትዕይንቶች ወደሚታዩባቸው በመሄድ ያንን በቤታቸው ያጡትን ነገር ለማግኘት ሊሞክሩ ስለሚችሉ ይሄ ጥንቃቄ ሊደረግበት የሚገባ ነገር እንደሆነ እንደ ማሳሰቢያ ያስቀምጠዋል። ሁለተኛው ሀሳብ ደግሞ በዚህ ጋር የምናየው ጥቃቅን በጎ አድራጎቶች ተብሎ እዚህ ጋር የተቀመጠውን ሀሳብ እንድናየው እንድናጎላው እፈልጋለሁ። በእንግሊዘኛው little courtesies ብሎ ነው ያስቀመጠው። እና እነዚህ ጥቃቅን በጎ አድራጎቶች ወይም ጥቃቅን የሆኑ መስተንግዶዎች ብለን ልናስቀምጠው እንችላለን። እና ለእነዚህ ጉዳዮች አሳቢነት የጎደላት ልትሆን ትችላለች እናት። አንዳንዴ በሌሎች ነገሮች በመያዝ እነዚህ ጥቃቅን የሚመስሉ ነገሮች ላይ ብዙ ትኩረት ላትሰጥ ትችላለች። ግን እነዚህ ነገሮች በጣም ወሳኝ የሆኑ ጉዳዮች እንደሆኑ ያስቀምጣል ማለት ነው። እነዚህ ጥቃቅን የሆኑ መስተንግዶዎች ወይም little courtesies ለባልና ለልጆች የበለጠ ደስታን የሚያመጡ ሊሆኑ ይችላሉ። ምንድን ናቸው እነዚህ ነገሮች? የተጋነነ ትልቅ ነገር ላይሆን ይችላል። ነገር ግን እንዲያው አንዳንድ ሚስቶች ባላቸው የሚፈልገውን ነገር በጣም ጠንቅቀው የሚያውቁ፣ ያንን ለመረዳት የሚሞክሩ ይሆናሉ። እና አንዳንዴ ባላቸው ከውጭ በሚመጣበት ጊዜ የሚፈልገው የሚያስደስተውን ነገር በማወቅ ጥቂት የሆነ የተጋነነ ነገር ላይሆን ይችላል፣ ግን ያንን በሚያደርጉበት ጊዜ ከውጭ እንኳን ሲመጣ የነበረውን ስሜት የሚቀይሩ እና ደስተኛ የሚያደርጉ ቤታቸውን አሉና እነዚህ በማስተዋል ነገሮችን በማጥናት የሚመለከቱ ሴቶች የሚያደርጓቸው ነገሮች ናቸው። ለምሳሌ አብረው መመገብን የሚወዱ ባሎች ሊኖሩ ይችላሉ እና ምግብን አቅርቦ ከመሄድ ወይም አቅርቦ ራሱ እንዲበላ ከማድረግ ይልቅ አንድ ላይ ቁጭ ብሎ በመመገብ ደስታን የሚያገኝ ከሆነ ትንሽ ነገር ሊመስል ይችላል። ነገር ግን ለሱ ትልቅ ነገር ወይም ደስታን የሚሰጠው ሊሆን ይችላል። ሌሎችንም እንደዚህ ምሳሌዎችን እናንተ መስጠት ወይም መጥቀስ ትችላላችሁ። ልጆች የሚያስደስታቸውን ነገር በማወቅ በቤት ውስጥ ቤታቸውን እንዲወዱት ማድረግ ጥቃቅን ሊመስሉ ይችላሉ። ነገር ግን እነዛ ነገሮች በልጆች ሕይወት ውስጥ ትልቅ ለውጥ ያመጣሉ። አንዳንድ አባቶች ወይም ባሎች ቤታቸውን ከመውደዳቸው የተነሳ ወደ ቤታቸው እስከሚሄዱ ድረስ የሚጓጉ የሚቸኩሉ ይኖራሉ። እና አንድ ሰው ስለ ፍቅር በሚናገርበት ጊዜ ምንድን ነው ያለው? ይሄ ፍቅር የሚባለውን ነገር አንድ ጊዜ በተደረገ አንድ ትልቅ ነገር የምትገልጹት ሳይሆን በየቀኑ በየዕለቱ በሚደረጉ ጥቃቅን በጎነቶች የነዛ ድምር ውጤት ነው ብሎ ሲናገር የሰማሁት አለ። ስለዚህ እነዛን ጥቃቅን የሆኑ ነገሮች ችላ ልንላቸው አይገባም። በተለይ እናቶች ይህን ነገር ችላ እንዳይሉት ማሳሰቢያ ይሰጣል ማለት ነው። ከዛ በተጨማሪ ያነሳው ነገር እንግዲህ እነዚህን ነገሮች ማድረግ ካልቻሉ እናቶች ባልና ወንዶች ልጆች በቤት ውስጥ እንደ እንግዳ ይሆናሉ ነው የሚለው። እንደ እንግዳ ገብተው ይወጣሉ። እንግዳ የማናውቀው እንግዳ ወደ ቤታችን በሚመጣበት ጊዜ ምን እንደሚያስደስተው ምን እንደሆነ ፍላጎቱ ማንም ሊረዳ አይችልም፣ አያውቅም ብዙም። ምክንያቱም ያን ሰው አናውቀውም፣ እንግዳ ነው ለኛ። እና ስለዚህ በቤት ውስጥ እናት እነዚህን ነገሮች በደንብ ጠንቅቃ የማታውቅ ከሆነ ባልና ልጆች በቤት ውስጥ እንደ እንግዳ ገብተው የሚወጡ ነው የሚሆኑት ነው የሚለው። ቀጥሎ ያለው የመጨረሻው ፓራግራፍ ደግሞ እናቶች የተሻለ ህይወት ነው ለሴት ልጅ የተሻለ ህይወት ነው ብለው ከሚያስቡት ጋር የራሳቸውን ህይወት በማወዳደር የተሰጣቸውን ይሄ የተፈረደባትን ባርነት የሚለው ቃሉን ቀጥታ ባንጠቀመውም አድካሚ ስራ የሚለውን ትርጉም ሊሰጠን ይችላል ብዬ አስባለሁ። እና ያንን ነገር በመቃወም against that የመጮህ ወይም በቃልም ባይሆን በተግባር ያንን የመቃወም ነገርም በሚያሳዩበት ጊዜ ያ ነገር በህይወታቸው ውስጥ ያለመርካትን የ discontent ነው የሚለው የቅሬታን ወይም ያለመርካትን ነገር በውስጣቸው በማስገባት ያንን የነሱ ያልሆነውን ወይም ከሌሎች የሚያዩትን የሚያወዳድሩትን አይነት ህይወት በመናፈቅ የራሳቸውን ሕይወት ደስታ ቢስ ሊያደርጉት ይችላሉ። ቤታቸውንም ደስታ የራቀው ሊያደርጉት ይችላሉ። እንግዲህ ምናልባት ይሄ በተጻፈበት ጊዜ ሴቶች ምናልባት ከቤት ወጣ ማለት የጀመሩበት ጊዜ፣ የተለያየ ከቤት ውጭ ሌላ ስራዎች ላይ መሳተፍ የጀመሩበት ጊዜ ሊሆን ይችላል እና በቤት ውስጥ ያለች ይሄን ብዙ ኃላፊነትን የምትወጣው እናት ከእሷ ውጭ የሆኑትን ምናልባት ወደ ውጭ እየወጡ የሚገቡ ሌሎች ሴቶችን ሕይወት በማየት እንደዛ አይነት ነገርን በመናፈቅ የራሷን ሕይወት ከዛ ጋር በማወዳደር ደስታ አልባ ወይም የእርካታ ቢስ እንዲሆን በማድረግ ያ ነገር በቤተሰብ ሕይወት ላይ ተጽዕኖ የሚያመጣና እንዲያውም ኃጢአት ይሆንባታል ይላል እንደዛ በማድረጓ። ስለዚህ እንግዲህ አላውቅም፣ አሁን ያለን እናቶች በተለያየ የስራ ዘርፍ የምንሳተፍ፣ አንዳንዶቻችን ደግሞ ለልጆቻችን ስንል ስራን ትተን፣ የውጭን ስራ ትተን በቤት ውስጥ ባለው ስራ ተጠምደን የምናሳልፍ ልንሆን እንችላለን። ልትሆኑ ትችላላችሁ። ሶሪ፣ ብቻ ከባድ ነው። በዚህ ዘመን ያለውን እንደዚህ መጽሐፍ በዚህ መጽሐፍ መስፈርት ካየነው ምናልባት ብዙዎቻችን ከዛ ወርደን ያለንበት ሁኔታ ነው ብዬ ነው እኔ የምፈራው። ምክንያቱም በቤት ውስጥ ሆኖ ልጆችን ማሳደግ፣ ቤትን መንከባከብና ማስተዳደርን እንደዚህ አይነትን ነገር ብዙም የመቀበል ነገር በእህቶች ዘንድ ስለማይታይ አሁን ባለው ወይም ኑሮውም ከኑሮውም ሁኔታ አንፃር ያንን ማድረግ የማይፈቅድላቸው ቤተሰቦች ደግሞ ሊኖሩ ይችላሉ እና ግን በተቻለ መጠን ይሄን በቤት ውስጥ ያለን ኃላፊነት ከሌሎች ሴቶች ወይም ከሌሎች እናቶች ጋር እያወዳደርን ህይወታችንን ደስታ ቢስ እንዳናድርገው በቅሬታ ወይም አለመርካት የተሞላ በማድረግ የቤተሰባችን ህይወት ደስታ አልባ የሆነ እንዳናደርገው ጥንቃቄ እንድናደርግና ምንም ስራው ከባድ ቢሆንም በእግዚአብሔር ፊት በመቅረብ ደስተኛ በመሆን ማድረግ ያለብን ኃላፊነት መወጣት የተሻለ ነው የሚለውን ከዛ መውሰድ እንችላለን። እንግዲህ ከይቅርታ ጋር ሰዓቱ እየሄደብኝ ስለሆነ ከዚህ በላይ መሄድ አልችልም። የዛሬው ሀሳብ ይህን ይመስላል። ኃጢአት የሚሆን ቅሬታን ማጎልበት የሚለውን አይተናል። እግዚአብሔር ይባርካችሁ። ነገው ደግሞ አጠር ያለች ክፍል ነች። በዛ እስከምንገናኝ ጌታ ለሁላችንም ጸጋውን ያብዛልን። በጌታ የተወደዳችሁ የሐና 4:14 ቤተሰቦች እንደምን ቆያችሁ? እግዚአብሔርን እጅግ አድርገን እናመሰግናለን ለዚህ ጊዜ። የቤትና ቤተሰብ መርሆች መጽሐፍ ጥናታችን ምዕራፍ 41ን በዚህ ሳምንት እያጠናን እንገኛለን። ከዚህ በፊት ሁለት ክፍሎችን ተመልክተን ነበር። ይህ ሀሳብ ሰማዕት እና ኃጢአት የሚሆን ቅሬታን ማጎልበት የሚሉ ሁለት ሀሳቦችን አይተን ነበር። ዛሬ ደግሞ አጠር ያለች በዓለም ከንቱነት መያዝ የሚል ሀሳብን እናያለን። አጠቃላይ የምዕራፉ ርዕስ የሚለው ጉድለት ያለበት እናትነት ነው የሚለው። እንግዲህ አንዱ ጉድለት ያለበት እናትነት መገለጫው በዓለም ከንቱነት መያዝ ነው እና ይህን ሀሳብ ነው ዛሬ የምናየው። እግዚአብሔር እንዲያስተምረን እንጸልይ። አምላካችንና አባታችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። እኛ ደካሞችና ኃጢአተኞች ሆነን ሳለ አንተ ግን ስለወደድከን፣ ዝቅ ብለህ ከፍ ስላደረግከን፣ በየቀኑ ደግሞ በሚኖረን ውጣ ውረድ እና ተግዳሮት ውስጥ ከጎናችን ሆነህ ሁሌ ስለምትረዳን እናመሰግንሃለን። ዛሬ ደግሞ ይህን ክፍል በምናጠናበት ጊዜ የሚረባንን አንዳች ነገር እንድታስተምረን እለምንሃለሁ። ክብር ሁሉ ለአንተ ይሁን፣ በልጅ በጌታ በኢየሱስ ስም አሜን። በዓለም ከንቱነት መያዝ። ከመጽሐፉ ያለውን ቀጥታ አነበዋለሁ። ሰይጣን ወላጆችንና ልጆችን የሚስቡ አስደሳች ነገሮችን አዘጋጅቷል። አታላዩ ኃይሉን እናቶች ላይ መጫን ከቻለ ብዙ እንደሚያተርፍ ጠንቅቆ ያውቃል። ዓለም በአታላይነት፣ በማጭበርበርና በመከራ የተሞላ ሆኖ ሳለ የሚያጓጓ እንዲመስል ሆኖ ቀርቧል። ልጆችና ወጣቶች በጥንቃቄ ካልሰለጠኑና ስነ ስርዓት ካልተማሩ አፈንግጠው መውጣታቸው አይቀሬ ነው። ያለ ቋሚ መመሪያ ፈተናን መቋቋም ከባድ ይሆንባቸዋል ይላል። እንግዲህ ይሄ ነው የዛሬው ክፍል። በዓለም ከንቱነት መያዝ፣ ጉድለት ያለበት እናትነት መገለጫ ሆኖ አንድ የቀረበው እንግዲህ ይሄ ነው። በዓለም ከንቱነት መያዝ። በመጽሐፍ ቅዱሳችን ላይ ስለ ዓለም ብዙ የተጻፉ ጥቅሶችን እናገኛለን። ሮሜ 12:2 ላይ ይህንን ዓለም አትምሰሉ የሚል ጥቅስ እናገኛለን። በማቴዎስ 16:26 ያለውንም ደግሞ በምናነብበት ጊዜ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የሚል እናገኛለን። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 15 ጀምሮ ደግሞ ዓለምን ወይም በዓለም ያለውን ማናቸውንም ነገር አትውደዱ፣ ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮትና የኑሮ ትምክህት ከዓለም እንጂ ከአብ የሚመጣ አይደለም። ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል ይላል። እንግዲህ እዚህ መግቢያው ላይ ያለው አረፍተ ነገር እንደሚያሳየን ሰይጣን ወላጆቹና ልጆችን የሚስቡ አስደሳች ነገሮችን አዘጋጅተዋል ይላል። እንግዲህ በዓለም ያለው ነገር የዓይን አምሮት፣ የስጋ ምኞት፣ የኑሮ ትምክህት ያለበት ነገር ነው። የሚስቡ፣ ለዓይን የሚስቡ የሚያጓጉ ነገሮችን በዓለም ውስጥ ልናገኝ እንችላለን፣ ልናይ እንችላለን። እንግዲህ አንድ እናት በእነዚህ ነገሮች አእምሮዋ፣ ሀሳቧ እንዲያዝ መፍቀድ የለባትም ማለት ነው። ብዙ አይነት የሚስቡ ነገሮችን እናያለን። ጊዜያችንን የሚበሉ፣ ገንዘባችንን የሚበሉ፣ አላስፈላጊ የሆነ ኃይላችንን፣ ስሜታችንን በእነሱ ላይ እንድናባክን የሚያደርጉን በዓለም ያሉ ብዙ ነገሮች አሉና ዓለማዊነት በጣም የነገሰበት ጊዜ ነው። ዓለም ኮተቷን ጠቅልላ ወደ ቤተ ክርስቲያን የገባችበት ዘመን ላይ ነው ያለነው እና በጣም ጥንቃቄ ካላደረግን በስተቀር በዚህ ነገር የመወሰድ እድላችን በጣም ሰፊ ነው። የሙቪው ዓለም፣ የ social media ው ዓለም፣ ፋሽኑ፣ ስፖርቱ፣ በጣም ብዙ ጊዜያችንን ሊበሉ የሚችሉ ብዙ ነገሮች አሉና ደግሞ የሚገርመው ነገር በዓለም ያለውን ነገር ብናሳድደው ብንከተለው የማንጨብጠው እርካታን የማያመጣልን ለጊዜው የሚያስደስተን ሊመስል ይችላል። ነገር ግን ለጊዜው ነው። አንዱን ያዝነው ስንል ሌላ የተሻለ ይመጣል። ስለዚህ አሳደንም የምንጨርሰው ጉዳይ አይደለም። ስለዚህ ጥንቃቄ እንድናደርግ ነው ይሄ ክፍል እንግዲህ ጥሪ የሚያደርገው። እንግዲህ ደግሞ በተለይ እናቶችን በእንደዚህ አይነት ነገር በዓለም ማታለል ሊይዛቸው ከቻለ ሰይጣን በዛ ውስጥ ብዙ እንደሚያተርፍ ያውቃል ይላል። ምክንያቱም እናቶች ላይ የሚያሳድረው ተጽዕኖ ልጆች ላይ በተዘዋዋሪ የሚያመጣውን ጉዳት ጠንቅቆ ስለሚያውቅ ማለት ነው። በዓለም አሁን እንደተነጋገርነው በቃ የሚያጓጓ ሆኖ እንዲታይ ያደርጋል። ነገር ግን አታላይነት፣ ማጭበርበርና መከራ የሞላበት ነው በውስጡ። ስለዚህ እናቶች በተቻለ መጠን እውነት ነው ብዙ ፉክክሮች ውስጥ ሊያስገቡ የሚችሉ ነገሮች አሉ። በሌላው ያየነው በእኛም ቤት እንዲሆን የምንፈልገው ብዙ የሚያምሩ ነገሮች ሊኖሩ ይችላሉ። ነገር ግን በተቻለ መጠን እንደ እናት እንግዲህ ይሄ ትምህርቱ የሚያቀርበውን ነው የምናገረው። ያንን ነገር ያንን ማታለል ችላ በማለት ጥንቃቄ በተሞላበት መንገድ ልጆችን ማሰልጠንን ያንን ስራ አጥብቆ እንዲይዙ እናቶች ነው የሚመክረው ማለት ነው። ያ ካልሆነ ግን የእናትነት ሚና ጉድለት ይታይበታል። ስለዚህ በልጆች ስልጠና ላይ ሊውል የሚገባው ጊዜ፣ ጉልበት፣ ኃይል እና ስሜት በሌሎች ነገሮች፣ በዓለማዊ ነገሮች በመመኘት መባከን የለበትም የሚል ነው እንግዲህ የዛሬው ትምህርት። ስለዚህ ልጆች በተቻለ መጠን fixed principle ወይም የማይነቃነቅ መርህ በዛ ተተክለው እንዲያድጉ ማድረግ መቻል ያስፈልጋል። እንግዲህ ይሄኛው ክፍል ስለ እናቶች የተዘጋጀ ምዕራፍ ስለሆነ እንጂ ይሄ እናቶች ላይ ብቻ ጥለን የምንተው ጉዳይም አይደለም፣ ሁላችንንም የሚነካ ነው። እንግዲህ እናቶችም አባቶችም በዚህ ጉዳይ ላይ ጥንቃቄ ማድረግ ያለብንን ነገር ጥንቃቄ እንድናደርግ እግዚአብሔር ጸጋውን ያብዛልን። እግዚአብሔር ይባርካችሁ። እንግዲህ ነገ የመጨረሻውን ክፍል እናያለን፣ የምዕራፉን የመጨረሻ ክፍል። እስከዛው ድረስ ግን ሀሳብ ያላችሁ ጥያቄም ያላችሁ እያቀረባችሁ እየተወያየንበት መቀጠል እንችላለን። በተለይ ደግሞ ሀሳብን በማቅረብ ትምህርቱ ላይ ጠቃሚ የሆኑ ነገሮችን እየጨመራችሁልን ያላችሁ እህቶች እና ወንድም ሰለሞን፣ እህቴ ህይወትና ሮማን እግዚአብሔር ይባርካችሁ ማለት እፈልጋለሁ። እንግዲህ ደግሞ በነገው ትምህርት እስከምንገናኝ እግዚአብሔር ይባርካችሁ። መልካም ጊዜ። ሰላም ለእናንተ ይሁን ውድ የሐና 414 ቤተሰቦች እንደምን ቆያችሁ? እግዚአብሔርን ስለዚህ ጊዜ እናመሰግናለን። በቤትና ቤተሰብ መርሆች መጽሐፍ ጥናት ምዕራፍ 41 ጉድለት ያለበት እናትነት የሚለውን እያጠናን እንገኛለን። ዛሬ የመጨረሻውን ክፍል አብረን እናያለን። የዛሬው ንዑስ ርዕስ የሚለው አላስፈላጊ ሸክምን መሸከም ይላል። እንጸልይ። እግዚአብሔር አምላካችን አባታችን ሆይ እጅግ አድርገን እናመሰግንሃለን ስለ ምሕረትህ፣ ስለ ቸርነትህ ጥበቃ በዝቶልን በያለንበት በዚህ ጊዜ ደግሞ ይህን ያንተን ቃል እንድናጠና እድል ስለሰጠህን ተመስገን። በዚህ መጽሐፍ ጥናት ውስጥ ደግሞ እያንዳንዱን ቤተሰብ አንተ እንድትባርክ ማድረግ ያለብንን ነገር እንድናደርግ መንፈሳችን እንድታነሳሳልን እንለምንሃለን። በጌታ በኢየሱስ ስም አሜን። አላስፈላጊ ሸክምን መሸከም ሙሉውን አነበውና ከዛ በኋላ አንዳንድ ትኩረት ማድረግ የምፈልግባቸው ነጥቦች አነሳለሁ። ብዙ እናቶች አስፈላጊ ባልሆኑ ከንቱ ነገሮች ላይ ጊዜያቸውን ያጠፋሉ። ለጊዜያዊና ስሜታዊ ነገሮች ሙሉ ትኩረታቸውን በመስጠት ዘላለማዊ ስለሆኑ ነገሮች ቆም ብለው አያስቡም። ስንቶች ልጆቻቸውን ይተዋሉ? በዚህ ምክንያት ስንት ሕፃናት ግርድፍ ሆነው ሻክረውና ቀጭጨው ይቀራሉ። ወላጆች በተለይም እናቶች እግዚአብሔር እንዲሰሩት የተወላቸውን የተለየ ኃላፊነት የሚጠይቅ ስራ በትክክል በሚረዱበት ጊዜ እነርሱን ሊያሳስቧቸው በማይገቡ ሆኖም ጎረቤቶቻቸውን በሚያስጨንቁ ጉዳዮች ላይ አይጠመዱም። ቤት ለቤት እየዞሩ የወሬ ቋት በመሆን በጎረቤቶቻቸው ግድፈቶች፣ ጥፋቶችና ተለዋዋጭነት ላይ አይወሸክቱም። ለልጆቻቸው ከባድ የመንከባከብ ኃላፊነት ስለሚሰማቸው በጎረቤቶቻቸው ላይ ወቀሳ ለመሰንዘር ጊዜ የላቸውም። ሴት ለብርታትና ለመጽናናት ወደ እግዚአብሔር ብትመለከት፣ በእርሱ ፍርሃትም የዕለት ተግባሯን ብታከናውን በባሏ ከበሬታና አመኔታ ታተርፋለች። መልካም ለማድረግ የግብረ ገብነት ጥንካሬ ያላቸው የተከበሩ ወንዶችና ሴቶች ለአቅመ አዳም ወይም ሔዋን ታደርሳለች። እድላቸውን ቸል የሚሉ፣ ኃላፊነታቸውና ሸክማቸው በሌሎች ላይ እንዲጫን የሚፈቅዱ እናቶች ግን ግዴታቸው ሳይቀየር በራሳቸው ላይ ተጭኖ ያገኙታል። በቸልተኝነትና በግድ የለሽነት የዘሩትንም ዘር በመሪር ሐዘን ያጭዱታል። አጋጣሚ የሚባል ነገር በዚህ ምድር ሕይወት ላይ የለም። ምርቱ በሚዘራው ዘር የሚወሰን ነው ይላል። እግዚአብሔር ይመስገን ስለዚህ ምክር። እንግዲህ ጉድለት ያለበት እናትነት ሌላኛው መገለጫ አላስፈላጊ ሸክምን መሸከም በሚለው ሀሳብ ነው። በዚህ ላይ እንግዲህ አብዛኛው ነገር ግልጽና ቀጥታ የሆነ ሀሳብ ነው። ብዙም ማብራራው ነገር አይኖርም። ነገር ግን በተለይ ጊዜያዊና ስሜታዊ ነገሮች ሙሉ ትኩረታቸውን በመስጠት ዘላለማዊ ስለሆኑ ነገሮች ቆም ብለው አያስቡም ይላልና ጊዜያዊ ለሆኑ ነገሮች ብዙ ትኩረት በምንሰጥበት ጊዜ ያ እንግዲህ አላስፈላጊ ሸክምን መሸከም ነው። ከዛ ይልቅ ግን ዘላለማዊ በሆኑ ነገሮች ላይ ትኩረት እንዲያደርጉ እናቶች ቆም ብለው እንዲያስቡ፣ በዛም የተቃኘ የልጆች አስተዳደግ እንዲኖራቸው፣ ያን ማድረግ ካልቻሉ ግን ልጆቻቸው የተተዉ እንደሚሆኑ፣ በዛም ምክንያት ባህሪያቸው ግርድፍ የሆነ ሻካራ የሆነ ባህሪ እና የቀጨጨ ማንነት ወይም የቀጨጨ ባህሪ ስለሚኖራቸው፣ እንዲያውም በመጨረሻ ላይ ባለው አረፍተ ነገር እንደምናየው የዘሩትን ያንኑ በግድየለሽነት የዘሩትን ዘር በመሪር ሐዘን ያጭዱታል ይላል እና በልጆቻቸው ባህሪ ላይ ሊያመጡ የሚችሉትን በጎ ተጽዕኖ እንዳያጡት ጥንቃቄ ማድረግ ያስፈልጋል የሚል ምክር ነው እዚህ ጋር ያለው። ሁለተኛው ሀሳብ ደግሞ በተለይ ደግሞ አላስፈላጊ በሆኑ ነገሮች በመጠመድ ጊዜን በነዛ ማጥፋት፣ አላስፈላጊ የሆኑ ወሬዎች፣ የማይመለከታቸውን ጉዳይ በማውራት ጊዜ ማጥፋት አያስፈልግም። የጎረቤቶቻቸውን ግድፈቶች፣ ጥፋቶች እና ሌሎችም ነገር በማንሳት በመጣል ጊዜ ማጥፋት አስፈላጊ አይደለም። ከዛ ይልቅ ግን ልጆቻቸውን ለመንከባከብ ኃላፊነት ሊሰማቸው ይገባል። ጊዜያቸው productive በሆነ ነገር፣ ጠቃሚ በሆነ ነገር ሊያዝ ይገባል። አንዳንዴ ይህን እንግዲህ በስልኮች ላይ የሚጠፋውን ጊዜ በማየት ምናልባት ከዚህ ግንዛቤ ልንወስድ እንችላለን። አንዳንዴ ከመጠን በላይ ምንም ፍሬ የሌላቸውን ወሬዎች እከሌ እንዲህ ሆነች፣ እከሌ እንዲህ ሆነች የሚል ወሬን በማውራት ብቻ የሚጠፋ ጊዜ አስፈላጊ አይደለም። ከዛ ይልቅ ትኩረታቸው እናቶች በልጆቻቸው ያድርጉ የሚል ምክር ነው ያለው። በመጨረሻው ፓራግራፍ ላይ ደግሞ ሴት ለብርታትና ለመጽናናት ወደ እግዚአብሔር ብትመለከት፣ በእርሱ ፍርሃትም የዕለት ተግባሯን ብታከናውን በባሏ ከበሬታና አመኔታ ታተርፋለች ይላል። እንግዲህ የከበረ የሆነ ማንነትን ልታገኝ የምትችለው ወደ እግዚአብሔር በመቅረብ፣ ያ ደግሞ በባሏም ሆነ በሌሎች ዘንድ ሞገስን የሚሰጣት፣ እንድትከበር የሚያደርጋት እንደሆነ ይናገራል። ስለዚህ እንደዚህ በሚሆንበት ጊዜ የተከበሩ ወንዶችና ሴቶች ልጆችን ማሳደግ ትችላለች። ቅድም እንዳነሳነው ያ ካልሆነ ግን በእድል የሚመጣ ነገር የለም፣ ወይም በአጋጣሚ የሚመጣ ነገር የለም። ሁሉም ሰው የዘራውን ያንኑ ያጭዳል። ስለዚህ ያልዘራነውን ነገር ፍሬ አፍርቶ ልናየው መጠበቅ የለብንም። ማድረግ ያለብንን ነገር በጊዜው ማድረግና ወደ እግዚአብሔር ደግሞ ለብርታት ለመጽናናት ወደ እግዚአብሔር መቅረብ ይላል። እንግዲህ ማንም የሚያስፈልገውን ኃይል ለመቀበል ወደ እግዚአብሔር ጸጋ ዙፋን ቢቀርብ እግዚአብሔር ያንን ነገር ለመስጠት ታማኝ ነው እና ይህን ማድረግ ጠቃሚ ነው። ያ ካልሆነ ግን ጉድለት ያለበት እናትነት ይሆናል ነው የሚለው። እንግዲህ ምዕራፍ 41 ይህን ይመስል ነበር። ስለነበረን ጊዜ እግዚአብሔር እናመሰግናለን። ሀሳብ በመስጠት ይህንን የምዕራፍ ጥናት ጥሩ እያደረጋችሁት ያላችሁትን ሁሉ እግዚአብሔር ይባርካችሁ። ጥያቄም ያላችሁ ካላችሁ ወይም እንድንወያይበት የምትፈልጉት ጉዳይ ካለ በዚሁ እንድታቀርቡት ለእኔም እንድትልኩልኝና እንድንወያይበት ላደፋፍራችሁ እፈልጋለሁ። እንግዲህ ጉድለት ያለበት እናትነት የሚለው ምዕራፍ 41 አራት ሀሳቦችን ነው ያየነው። በዚህ ምዕራፍ የሀሳብ ሰማዕት፣ ኃጢአት የሚሆን ቅሬታን ማጎልበትና በዓለም ከንቱነት መያዝ እንዲሁም ዛሬ ያየነው አላስፈላጊ ሸክምን መሸከም። ተስፋ አደርጋለሁ እንግዲህ በዚህ ምዕራፍ ጥናት ውስጥ የሚጠቅመንን ነገር እግዚአብሔር እንዳስተማረን፣ እንግዲህ እንደ እግዚአብሔር ፈቃድ እንደ እሱ ቃል ደግሞ እንድንኖር እንድንመላለስ እሱ ጸጋውን ያብዛልን። እግዚአብሔር ይባርካችሁ።
ሰላም ውድ ሀና 414 ቤተሰቦች እንደምን ቆያችሁ? በዚህ ሳምንት እያጠናን በነበረው ምዕራፍ ላይ እህቴ ህይወት አንድ የመወያያ ሀሳብ ያቀረበችው አለ። ያውም አጋጣሚ የሚባል ነገር በዚህ ምድር ህይወት ላይ የለም፣ ምርቱ በሚዘራው ዘር የሚወሰን ነው በሚለው አረፍተ ነገር ላይ ያነሳችው ምንድነው? አንዳንድ ልጆች በቤተ ክርስቲያን ውስጥ ብዙ ተለፍቶባቸው አድገው ነገር ግን ከጌታ ፈቃድ ውጪ ሲሆኑ፣ በተቃራኒው ደግሞ በልጅነታቸው ምንም ትኩረት ያልተሰጣቸው የበለጠ ፍሬያማ የሚሆንበት ጊዜ አለና ይህን እንዴት እናየዋለን የሚል ነው። እንግዲህ እውነት ነው።
ያቀረብሽው ሀሳብ ትክክል ነው። አንዳንዴ በእግዚአብሔር ቤት ውስጥ አድገው ነገር ግን የከፉ ሰዎች የሚሆኑበት አጋጣሚ አለ ወደኋላ። አንዳንዶች ደግሞ በጣም በአስቸጋሪ ቤተሰብ ውስጥ በጥንቆላ ወይም በተለያየ በባዕድ አምልኮ ውስጥ በዛ አይነት ቤተሰብ ውስጥ አድገው ወይም እግዚአብሔርን በማያውቅ ቤተሰብ ውስጥ አድገው በኋላ ደግሞ እግዚአብሔርን የሚወዱና ፍሬያማ የሆኑ ሰዎች የሚሆኑበት አጋጣሚ አለና ነገር ግን ይሄንን እንደ አጠቃላይ አድርገን ልንወስደው አንችልም። እነዚህ ምናልባት የተለዩ አጋጣሚዎች ናቸው ወይም ውስን አጋጣሚዎች ናቸው እንደዚህ የሚሆኑበት ብዬ ነው እኔ የማምነው። ሌላው ደግሞ አብዛኛውን ጊዜ እንግዲህ በቤተ ክርስቲያን ውስጥ ቢያድጉም በቤት ውስጥ ምን አይነት ሕይወት እያዩ ነው ያደጉት እነዚህ ልጆች የሚለውም አንድ ወሳኝ ነገር ነው። እንዲያው በክርስቲያን ቤተሰብ ስላደጉ ብቻ ሁሉም የክርስቲያን ቤተሰብ እውነተኛ ክርስቲያናዊ አስተዳደግ ለልጆቹ አድርጓል ብሎ ማመን ይከብዳል። ስለዚህ እዚህ ላይ ነው ጥንቃቄ ማድረግ ያለብን። እውነተኛውን የእግዚአብሔርን ፍቅር አሳይተናቸዋል ወይ? እውነተኛውን ትምህርት አስተምረናቸዋል ወይ? እውነተኛውን ሕይወት ኖረን በኑሯችን አስተምረናቸዋል ወይ የሚለውን እርግጠኛ መሆን አለብን እንጂ ለስሙ ክርስቲያን ብቻ ሆነን ሕይወታችን ሌላ ከሆነ እኛ የምናወራውን ሳይሆን የምንኖረውን ያንን ሊቀዱ ስለሚችሉ እዛ ጋር ጥንቃቄ ማድረጉ አስፈላጊ ነው ብዬ አስባለሁ። ሌላው ይሁዳም እኮ ከጌታ ከኢየሱስ ክርስቶስ ጋር 3 ዓመት ተኩል ነበር። በኋላ ላይ ግን ክርስቶስን ሽጧልና። ሌላው መረሳት የሌለበት ሁሉም ሰው በራሱ ምርጫ ነው በእግዚአብሔር ቤት የሚቆየውም ከእግዚአብሔር ቤትም የሚወጣው። ስለዚህ ልጆች ካደጉ በኋላ አንዳንዴ unfortunately ከሚፈለገው ውሳኔ ውጭ የሚወስኑበት ጊዜ አለ። መጸለይ ነው እነሱን እንግዲህ ውሳኔያቸውን እንዲያስተካክሉ እግዚአብሔር እንዲረዳቸው ከመጸለይ ውጪ ምንም ማድረግ አይቻልም። እና እንግዲህ ይሄን ነው የምለው። እነዚህ ደግሞ በእግዚአብሔር ቤት ውስጥ ያላደጉ ሰዎች እግዚአብሔር ለሁሉም ሰው የመዳንን መንገድ በተለያየ አጋጣሚ ያቀርባል፣ የመቀበልና ያለመቀበል ጉዳይ እንጂ። ስለዚህ እነዚህ ሰዎች የተሰጣቸውን አጋጣሚ ተጠቅመው ያንን ተቀብለው ወደ መዳን የሚመጡ ናቸው። ለእነዚህ ልጆች ደግሞ ለእኛ ልጆች እግዚአብሔር የመዳንን መንገድ በእኛ በኩል አዘጋጅቶላቸዋል። ያንን እድል ተጠቅመን ደግሞ እነሱን በወንጌል ካልደረስናቸው እነሱን የቤታችን ውስጥ ሚሽነሪዎች ነን የሚለው ለዛ ነው። Evangelize መጀመሪያ ማድረግ ያለብን ቤታችን ነው፣ በወንጌል መድረስ ያለብን የሚለው ለዛ ነው። እና የተሰጣቸው እድል እኛ ነን እና ያንን እድል እንዳናበላሽባቸው ተጠያቂ እንዳንሆን ማድረግ ያለብን ማድረግ አለብን የሚለውን መጨመር እፈልጋለሁ። እንግዲህ ሌሎቻችሁም ተጨማሪ ሀሳብ ካላችሁ አካፍሉን። ተባረኩ። መልካም ጊዜ።